አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ የህልሞቻችሁን ፍቺ ይዤላችሁ ቀርቤያለሁ። የተወሰነውን ነው ለዛሬ ይዤ ያመጣሁት ማለት ነው። ሌሎቻችሁ ደግሞ የትዳር ህይወታችሁን እና የወንድና ሴት መሆናችሁን እየገለጻችሁ comment ላይ አስቀምጡ። አዘጋጅቼ በቪዲዮ ይዤ እመጣለሁ ማለት ነው። Like ማድረጋችሁ እንዳትረሱ፣ subscribe እያደረጋችሁም ደግሞ አበረታቱኝ። አሁን ወደ ህልሙ እንገባለን። ተደጋጋሚ ቡትስ ጫማ የሚመች አድርጌ አያለሁ ብላለች አንዷ እህቴ ማለት ነው። እንግዲህ በህልም ውስጥ ስለ ቡትስ ጫማ ማለም በህልም አላሚ ህይወት ውስጥ ተለዋዋጭ ስራ መኖሩን እና ድንገተኛ የስራ ለውጦች መኖሩን፣ ለምሳሌ ከአንዱ ስራ ወደ አንዱ ስራ የስራ ለውጥ ወይም ደግሞ እድገቶች መኖሩንም ያመላክታል። ሁለተኛ ነገር ደግሞ ነጠላ ከሆንሽ፣ ያላገባሽ፣ ትዳር ከሌለሽ ደግሞ መጪውን የትዳር ህይወት ያመላክታል። ጥሩና የሚመች፣ ምክንያቱም ጫማውን ተመችቶኛል ሳረገው ስላልሽ ያላገባሽ ከሆንሽ የሚመች የትዳር አጋር እንደምታገኝ ነው። ባለትዳር ከሆንሽ እና ደግሞ ቡት ጫማ ካደረግሽ የባልሽን ያለውን ደረጃ እንደገና ደግሞ መልካም ዜና እንደምትሰሚ፣ ሁለተኛ ነገር ደግሞ አንቺ ለባለቤትሽ ጥሩ ባህሪ እንዳለሽ እና መልካም ባህሪ እንዳለሽ ያመላክታል ማለት ነው። ባለትዳር ከሆንሽ። አሁንም ይቺ እህቴ ምን ብላለች? ሁለት ሶስት ህልም በነገራችን ላይ ለዛሬ ነው እንጂ ሁለት የምፈታው አንዳንድ ህልም ነው ለሁሉም እንዲዳረስ ማለት ነው። አሰላም አለይኩም ውዴ፣ በህልሜ ለሆነ ለተቸገረ ልጅ 400 ብር ስሰጠው አየው። አልጋ ላይ ተኝቼ ነው የሰጠሁት። ከሰጠሁትም በኋላ ተኛው ታያለሽ። ያው የቅድሞና ይሄ ያንቺው ነው ማለት ነው። እሺ፣ በበጎ አድራጎትነት ወይም በመልካም ነገር ለሰው እርዳታ ማድረግ የሚያመላክተው ምንድን ነው? አንቺ ለምሳሌ ከምትፈልገው አገር ላይ በሰላም ትደርሻለሽ። ውጭም ከሆንሽ ያለሽው ወደ ሀገር በሰላም ትገቢያለሽ። ሀገርም ከሆንሽ ያለሽው ወደ ውጭ የመውጣት ሀሳብ ካለሽ ከምትፈልጊበት ሀገር ለመጓዝ ካሰብሽበት ሀገር ላይ በሰላም እንደምትደርሺ፣ እንደገና ደግሞ እውቀትሽ እንደሚጨምር፣ እውቀት እንዳለሽ እና በእውቀትሽም ደግሞ ደስታን እንደምታገኝ፣ ሁለተኛ ነገር ደግሞ ስኬታማ እንደምትሆኝም ያመላክታል። ስኬታማ ትሆኛለሽ፣ እውቀትሽ እንደሚጨምር እንዲሁም ደግሞ ተለዋዋጭ እድገቶች እንትኖች እንደሚኖሩ ያመላክታል። ሌላው ደግሞ አልጋ ላይ ተኝቼ ብለሻል። አልጋ ለትዳር ለሌላት ሴት ትዳር ነው። አልጋ ባል ነው ማለት ያው ትዳር ነው። ማንን እንደምታገቢ አይታወቅም። ምክንያቱም ብቻሽን ነው ተኝተሽ የነበረው። ከሌላ ሰው ጋር ተኝተሽ ቢሆን ኖሮ ከዛ ከተኛሽ ወንድ ጋር ታገቢያለሽ ማለት ነው። ምክንያቱም እኔ ከዚህ በፊት በህልሜ ከሰው ጋር ተኝቼ አየሁኝ፣ ያንን ሰው አግብቼዋለሁ። እና ብዙውን ጊዜ ህልሞች ከትክክለኛ ፍቺ የሚኖራቸው እንደዚህ የተሞከረ ህልሞችም እንደዛ ማለት ነው። ሌላው ደግሞ ባለትዳር ከሆንሽ በትዳርሽ አልጋ ላይ መተኛትሽ በትዳርሽ የተመቻቸ ነገር እንዳለ ወይም ሰላም እንዳለ ያመላክታል። ሁለተኛ ነገር ደግሞ ራሱ ይኸው አልጋ ምናልባት ከፍ ሲል ያየነው ምንድን ነው? እድገትሽን፣ እውቀትን፣ እነዚህ ነገሮች ካሉ ምናልባት ደግሞ ምቾትንም ሊሆን ይችላል፣ ክብርንም ሊሆን ይችላል አልጋ ላይ መተኛትሽ ማለት ነው። ግን እንደ መጀመሪያው ቡትስ ጫማ ላይ ስላለምሽው ትዳርን ያመላክታል። ሁለቱም ህልሞች ተመሳሳይነት ነገር አላቸው። ቡትስ ጫማ አድርገሻል፣ አልጋ ላይ ተኝተሻል። ስለዚህ አንቺ ያላገባሽ ከሆንሽ ትዳር ወደፊት እየጠበቀሽ ነው። ያገባሽ ከሆንሽ ደግሞ በትዳርሽ ምቹ ነገር እንዳለና ደስታ እንዳለ በሁለቱም ህልሞችሽ ያመላክታል ማለት ነው። አሁን ደግሞ አንዷ እህቴ በህልሜ ፀጉሬ ሽበት ከግንባሬ አካባቢ አየሁኝ ይላል። እንግዲህ ሽበት ሙሉ ለሙሉ ፀጉር ሲሸብት እንግዲህ የሽበቶች አይነቶችም ይለያያሉ። ነጭ አለ፣ ግራጫ አለ፣ የተለያየ color አለ። ነጭ ሙሉ ሽበት ከሆነ ፈተናን ነው የሚያመላክተው። ሙሉ ሳይሆን ግንባርሽ አካባቢ ስለሆነ ደግሞ ያንቺ የምታገኙ ገንዘብና ረጅም እድሜ እንዳለሽ ያመላክታል። ሁለተኛ ነገር ደግሞ አንድ ሰው እድሜው ከ30 ዓመት በላይ ሆኖ በህልሙ ሲሸብት ካየ በእውነቱ 30 ዓመቱ ነው በላይ ነው። በህልሙ ሲሸብት ፀጉሩ ካየ ምን የተትረፈረፈ ገንዘብ እንደሚያገኝ፣ ሀብት እንደሚያገኝ፣ ረጅም እድሜ እንደሚያገኝ ነው። ግን ወጣት ሆኖ ከሆነ ሙሉ ለሙሉ ፀጉር ሸብቶ ካየ ይሄ ለፈተና መጋለጥን ያመላክታል ማለት ነው። አሁን ደግሞ ወደ ቀጣዩ የህልም ፍቺ እንገባለን። ሰላም የኔ ውድ፣ በህልም ነጭ ልብስ መልበስ ምንድን ነው? እባክሽ ህልም አፈታትሽ ተመችቶኛል ያልሽው እህቴ ደግሞ ነጭ ልብስ መልበስ ትዳር ከሌለሽ ሃይማኖተኛ ኢማን ያለው ወይም ደግሞ ሃይማኖተኛ ባል፣ ዲን ያለው ባል እንደምታገቢ ነው። ትዳር ያለሽ ባለትዳር ሴት ከሆንሽ ደግሞ የልብሽን ንጽህናና ለፈጣሪ ያለሽን ቅርበት ወይም ኢማንሽን ወይም ደግሞ ለፈጣሪ ቅርብ መሆንሽን ያመላክታል ማለት ነው።
Okay፣ አሁን ሌላው ሁለተኛው ህልም ደግሞ ሰላም እንዴት ነሽ? እኔ አዲስ ሰማያዊ ቀሚስ ለብሼ አንድ የማውቀው ወንድ ጋር ሆኜ ይኸው ልጅ ስልክ ሲደውልልኝ አየሁ። ሰማያዊ ቀሚስ ለብሰሽ አንድ ከምታውቂው ሰው ጋር ሆነሽ የምታውቂው ሰው ደግሞ ስልክ ሲደውልልሽ አየሽ። ሰማያዊ ቀሚስ መልበስ ለነጠላ ላላገባሽ ሴት የትዳር ህይወቷ በመዘግየቱ ተስፋ መቁረጥ ውስጥ እንዳለች እና ያንንም ደግሞ በቤተሰቦቿ እገዛ በጓደኞቿ እገዛ ከዛ ጭንቀት ወይም ከዛ ተስፋ መቁረጥ ውስጥ እንደምትወጪ ያመላክታል። ሌላው ደግሞ ሰማያዊ ቀሚስ መልበስ ጥንካሬን ወይም ደግሞ ትዳር ካለሽ ጥንካሬሽን እምነትሽንም ያመላክታል። ግን እኔ የትዳር ህይወት ግለጹ የምለው እዚህ ጋር እንደዚህ ስለሚያምታታ ነው። እና ዞሮ ዞሮ በስልክ ደውሎ የሆነ የማውቀው ሰው ትንሽ እሱ እየረበሸኝ attention እንትን ብሏል፣ ይቅርታ። የሆነ የማውቀው ሰው ሲደውልልኝ አየሁ ላልሽው ደግሞ ይሄ የምታውቂው ሰው ማለት ነው። የምታውቂው ሰው ለፍቅር ግንኙነት ወይም ለትዳር የሚሆን ከሆነ ወደዛ እንደምትቀራረቡ ነው። ለትዳር ወይም ደግሞ በፍጹም ለትዳር የማትተሳሰቡ በፍጹም ወደዛ ነገር የማይሆን የማይታሰብ ሰው ከሆነ ደግሞ በሆነ ስራ ወይም በሆነ ጥቅም እንደምትገናኙ ያመላክታል ማለት ነው። እንግዲህ የሰማያዊ ቀሚስና ስልክ የሚለው ይህን ይመስላል ፍችሽ ማለት ነው። እና ማለት ነው ሰማያዊ ቀሚስ የተለያየ ብዙ ፍቾችም አሉት ማለት ነው። እንዲሁም ወደ ተሻለ የኑሮ ደረጃ መሻገርንም ሊሆን ይችላል። ከምትወጂው ሰው ጋር ደግሞ በቅርብ መጋባትንም ሊሆን ይችላል ማለት ነው። በገንዘብ ቀውስ እየተቸገርሽ ለምሳሌ በእውነታው የገንዘብ ዕዳ ወይም ችግር ካለብሽ ከዛ ነገር እንደምትወጪና በቅርቡ ዕዳሽንም እንደምትከፊ ያመላክታል ሰማያዊ ቀሚስ መልበስ። ውድ ተመልካቾቼ አንድ ህልም ቢያንስ ብዙ ዘርዘር ያለ ፍቾች ነው ያሉት። ያው እኔ የቻልኩትን ነው አጠር አጠር አድርጌ ለማምጣት የምሞክረው እንጂ ህልሞቻችሁ በአንድ የተገደበ አይደለም። አሁን ለምሳሌ ቅድም ሰማያዊ ቀሚስ ተስፋ መቁረጥ እንደሚያመላክተው ደግሞ የባህሪ ንጽህናና መልካምነትን ያሳያል። እንዲሁም ወደ ተሻለ የኑሮ ደረጃ መሻገርንም እንደገና ከምትወጂው ሰው ጋር ደግሞ በቅርብ ጊዜ ውስጥ ወደ ትዳር መግባትን ወይም ደግሞ የምትወጂውን ሰው በቅርብ ጊዜ ውስጥ በትዳር ወይም በፍቅር ግንኙነት መገናኘት ነው እንደምትተጫጩ ለማለት ነው። ያንንም ያሳያል። እንደገና እዳ ካለብሽ ደግሞ እዳሽን እንደምትከፊ፣ ጭንቀት ውስጥ ከሆንሽ፣ እዳ ካለብሽ፣ ችግር ውስጥ ከሆንሽ እነዛ ነገሮች እንደሚያበቁ ያመላክታል ማለት ነው። ሌላው ደግሞ ሰላም አለይኩም፣ እኔ ደግሞ ምንጣፍ አዲስ ምንጣፍ ትላለች። የማውቀው ሰው አዲስ ምንጣፍ ቀይ በብዛት ያለው ከመሀሉ ትንሽ ነጭ አለበት እና ለሱም አንድ ለእኔም አንድ ገዝቼ ያመጣና ስጦታ ይሰጠኛል፣ ግን ከእጄ ነጥቆ ይወስድብኛል የእህቴ ልጅ ትላለች። እንግዲህ ምንጣፍን መግዛት በቅርቡ ጻድቅ ሰውን ማግባትን እንዲሁም ደስታና አዲስ የስራ እድልንም ያመላክታል። እንግዲህ ምንጣፍ የስራ እድልን፣ ጻድቅን ሰው እንደገና መልካም ነገር ካመላከተ ልጁ ነጥቆ የእህትሽ ልጅ ነጥቆ መውሰዱ ምናልባት የሚመጣልሽን የህይወት አጋር ወይም ደግሞ የምታገኙን ስራ ቤተሰቦችሽ ወይም ደግሞ አካባቢሽ ያለው ሰው ላይስማማ ይችላል። አንቺ ያመጣሽውን ቤተሰብ ላይስማማ ይችላል ማለት ነው። ይሄ የመጣውን ሰው ወይም ደግሞ የመጣልሽን የስራ እድል ሌላ በአካባቢሽ ያለው ሰው ላይ ይሄ ነገር ቢቀርብሽ ወይም ደግሞ ይሄ ነገር ባይሆን ብሎ ሊቃወምሽ ወይም ደግሞ ይሄንን ነገር ሊያደናቅፍሽ የሚችል ሰው መኖሩን ያመላክታል ማለት ነው። ዛሬ ይሄ ልጅ በጣም ረበሸ እና አሁን ደግሞ ወደ ቀጣዩ የህልም ፍቺ እንሄዳለን። አንድ ጊዜ okay። ምን ይላል? ሰላም ማማዬ፣ በህልሜ ትልቅ አይጥ የቀኝ እጄን ሙሉ አጥንቴን ማለትም አምስቱን ጎረሰኝ። እንደምንም ብዬ ከእጄ አስለቅቄ ከግቢ ውጭ ስወረውራት ከጥቂት ሰዓት በኋላ ከበር እቃ ልቀበል ስወጣ እዛ ያችኑ አይጥ አገኛትና አሁንም ታባረረኛለች። እኔም እንደምንም ብዬ ከአይጧ ለማምለጥ ጥረት እያደረግኩ ነቃሁ። ምን ይሆን ፍቺው? ለመልካም ምላሽሽ አመሰግናለሁ። ያልሽው እህቴ ደግሞ አይጥ እንግዲህ በሁላችንም ስንፈታው ምቀኛ ነው ይባላል። ግን እንደ ምቀኛ ምቀኛ ነው ይባላል እንደ ማንኛውም ነገር ግን እንደዛ አይደለም። አይጥ ላንቺ የሚያስብል ላንቺ መጥፎ ሀሳብ ያላትን ሴት ያመላክታል፣ ወይም ተንኮለኛ ሴት። አዎ አይጥ ማለም ላንቺ ተንኮለኛ ሴትን ያመላክታል። እንደገና ደግሞ አምስቱን እጄን ስትጎርሰኝ ወይም ስትነክስሽ አይተሻል ማለት ነው። ይሄ ማለት እጅሽ ማለት ለስኬት የምትበቂበት፣ አላማሽን የምታሳኪበት፣ እነዚህ ነገሮች እንዳይሳኩ የሚያደናቅፍ ነገር እንዳለ። ሌላው ደግሞ በአጽንኦት ይሄ ህልም የሚያመላክተው ምንድን ነው? የሆነ ሰው በፍቅር ግንኙነት ቀርቦሻል ወይም ደግሞ ወደ እጅ ብቻ ለትዳር ፈልጎሻል። ለትዳርም አይባልም፣ ገንዘብሽን ፈልጎ ያንቺን ጥቅም ፈልጎ የቀረበሽና አታላይ ሰው መኖሩን ነው የሚያመላክተው። ከዚህ ነገር እንድትጠነቀቂ ወይም እንድትነቂ ነው ይሄ ህልም የሚነግርሽ። ምክንያቱም ያንቺን ጥቅም ነው የሚፈልገው ያ ሰው። በመካከላችሁ እንደ ጥሩ ሰው ሆኖ ቀርቦሻል። ያ ሰው እንግዲህ ለትዳርም ነው የምፈልገው ይላል፣ ወይም እጮኛም ሊሆን ይችላል። ብቻ ከአንቺ ገንዘብ የሚፈልግና አንቺን መጉዳት ወይም ደግሞ መካድ የሚፈልግ ሰው መኖርን ያመላክታል። ይሄን እንደ አንድ ነገር ያዥ። ሁለተኛው ነገር ደግሞ በአካባቢሽ ለአንቺ እድገት ወይም ለግብሽ ወይም ለስኬትሽ እንዳትደርሺ የሚያግድሽ መጥፎ ሰው መኖሩንም ያመላክታል። ከሁለት አንዱ ህልሙ ፍች ሊሆን ይችላል፣ ወይም ደግሞ እንደ አባባል እንደሚፈታው አይጥ ምቀኛ ናት እንደሚባለው በምቀኛም ልትወስዱ ትችላለሽ። ግን ህልሙ በትክክል ሊያሳይሽ የሚፈልገው ምንድን ነው? ቀኝ እጅሽን እየነከሰችሽ ስለሆነ ይሄ ነገር አንቺ ይሄን ነገር ነቅተሻል፣ ገብቶሻል። ያ ሰው ለመስላህ ወይም ደግሞ ለጥቅም እንደቀረበሽ፣ ሴትም ልትሆን ትችላለች፣ ወንድም ሊሆን ይችላል። ለጥቅም እንደቀረበሽና ከአንቺ ብዙ ነገሮችን መውሰድ እንደሚፈልግ ነቅተሽበታል። ምክንያቱም መጨረሻ ላይ አንቺ ምን አድርገሻል? አይጧ ስታባርሽ አመልጠሻታል ማለት ነው። ስትከተልሽ አመልጠሻታል። በር ላይ ሁላ ስትጠብቅሽ ነበረ። በር ደግሞ የሁሉ የስኬት በር መከፈቻ ነው። ስኬት ላይ መድረስ፣ ትዳርም ከሆነ ትዳርን መያዝ። በር በጣም በጣም በህልም ላይ ወሳኝ ነገር አለው። በር ሲከፈት ማየት ስኬቶች ወደ ሲመጡ፣ ትዳር ከሆነ ትዳር ሲሳካ ብዙ ነገሮችን ያመላክታል። እና ከበሯ ላይ ደግሞ አይጧ ቆማለች፣ ስኬትሽ ላይ እንዳትደርሽ ማለት ነው። እና ስኬት ላይ እንዳትደርሽ የሚያግድሽ ነገር አለ። ከዛ ነገር ግን መጨረሻ ላይ ታመልጫለሽ ወይም ደግሞ ነገሩን ይገባሽና ከዛ ነገር ትጠበቂያለሽ ማለት ነው። ምናልባት ወንድ እያታለለሽ ሊሆን ይችላል፣ ወይም ጥሩ ጓደኛ መስላ ጥሩ እህት መስላ ቀርባ ከአንቺ ጥቅም ብቻ የምትወስድና ለአንቺ መጥፎ የምታስብ ሴት ትኖራለች፣ አይታወቅም። ብቻ ህልሙ በዚህ መልኩ ዘርዘር አድርጌልሻለሁ። አንቺ ህይወትሽን ነው ማየት ያለብሽ። ውድ ተመልካቾች፣ ህልም ሲፈታ ከእናንተ ህይወት ጋር ነው ማየት ያለባችሁ። እኛ የምንፈታውን ሳይሆን ህይወታችሁ ጋር ምን አለ ያለፈውን ማየት አለባችሁ። አሁን ያለውን ማየት አለባችሁ። ወደፊት የሚመጣውን ደግሞ እንደ ብስራት ወይም ማስጠንቀቂያ ነው። የወደፊቱን አላህ ብቻ ነው የሚያውቀው። አሁን ግን ህይወታችሁ ላይ ዛሬ እየተደረገ ካለው ጋር ሊሆን ይችላል፣ ወይም ያለፋችሁትንም ህይወት ሊሆን ይችላል ህልሙ የሚያሳያችሁ ማለት ነው። ውድ እህቴ ይሄን ይመስላል ፍችሽ። ውድ ተመልካቾቼ ለዛሬ እንግዲህ እንደ ጅማሬም ይሄን ይዤ ቀርቤያለሁ። በቀጣዩ ግን ሁሉንም ህልማችሁን አስቀምጡልኝ በ comment። ያገባ ያላገባ የሚለው ነገር በፍጹም እንዳትረሱ። መፍታት በጣም ያስቸግረኛል። ትክክለኛ ህልም ፍቺ እንድታገኙ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። Like ማድረጓን እንዳትረሱ።